በሬውንም በሬ ገበሬውንም በሬ ነበር አሉ የሚሉት፣ ያው የሰው ግፍ ማለት ነው። በኋላ ገበሬዎች በጣም ተሳቀቁና አምላካቸው ጋር ሄዱ። አሚን።
ብዙዎቻችን ለንቀት መጠሪያነት የምንጠቀመውን ገበሬ የሚለውን ስም እውነተኛውን ትርጓሜ በዚህ ቪዲዮ እንመለከታለን። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ቆዩ።
አንድ ነገር ግን ያሳዝነኝ ነበረ። ምጸት ያላት አባባል ነች፣ ግን ዝም ብላችሁ ያዋት። ገበሬና በሬ ለረጅም ዘመን ስማቸው አንድ ነበር ይባላል። በጥንት ጊዜ በሬውንም በሬ ገበሬውንም በሬ ነበር አሉ የሚሉት፣ ያው የሰው ግፍ ማለት ነው። በኋላ ገበሬዎች በጣም ተሳቀቁና አምላካቸው ጋር ሄዱ። አሚን ጌቶቻቸው ጋር አሳዳሪዎቻቸው ጋር ሄዱና እንዴት በፈጣሪ አምላክ አምሳል ተፈጥረን እንዴት ከእንስሳው አብረን እንሰየማለን አሏቸው። ከዛ በጣም ስለገረማቸው ንጉሱም እንዴ ምን ማለት ነው ይላሉ። አረግ እኛም በሬ እሱም በሬ ሲል የወላዲት ያለ ሊቃውንቶች እናንተ እያላችሁ በሰው አምሳል የተፈጠረውንም ገበሬውንም በሬ ትላላችሁ ይላል። እና ምን ይባሉ እስኪ ስም አዋጡ ሲል ከሊቃውንቶቹ መካከል እጁን ያወጣና በሉ እንግዲህ ከዚህ በኋላ ገበሬ በሏቸው፣ ከፊታቸው ላይ ገጨምሩላቸው አሏቸዋል። ምንድነው ሲባሉ ገበሬውን በሬውን የሚገራ ማለት ነው ገበሬ ማለት ይላሉ። እና imagine ይህንን ልጅ ይህን ሰው ነው የምንሳደበው፣ ይህን ሰው ነው የምናንቋሽሸው፣ ይህንን ሰው ነው። በዚህ እርግጠኛ ነኝ አንድም የከተሜ ሰው በባዶ እግሩ በዚህ ሙቀት፣ በዚህ ብርድ፣ በዚህ ዝናብ ይህንን ሁሉ ውሽንፍር ችሎ ይቆማል ማለት ዘበት ነው። So አንድ ይሄ ይገርመኛል።
እናንተ አካባቢ ምን እንደሚዘራና የአካባቢውን ስም comment ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩ።